ሰላም ሰላም ቤተሰብ፣ እንደምን ቆያችሁ? እኔ ደህና ነኝ ይመስገነው። ዛሬ በጣም በጣም ምርጥ የሆነ tip ይዤ መጥቼላችኋለሁ። Video editor ላደርጋችሁ ነው። እንዲሁም ደግሞ YouTube ለመጀመርም ሌሎች social media ላይ በተለይ faceless ቪዲዮ ለመስራት የሚያስፈልጓችሁን material የምታገኙበትን website እጠቁማችኋለሁ። እነዚህ website ኦች አምስት ናቸው። እንደምታውቁት ከአኒሜሽን ውጪ በአጠቃላይ YouTube ላይም ሌሎችም platform ላይ የሚለቀቁ ቪዲዮዎች በሁለት ይከፈላሉ። Faceless እና with face ወይም ደግሞ ካሜራ መጠቀም የምንሰራቸው ቪዲዮዎች ናቸው። Faceless ከሆኑ ቻናሎች መካከል አንዱ ይሄ ነው። ስለዚህ ለዚህ ደግሞ አጫጭር ቪዲዮዎች፣ የተለያዩ ፎቶዎች ያስፈልጉናል። እንዲሁም ደግሞ ሙዚቃዎችና sound effect ኦች ያስፈልጉናል። እነዚህ copyright የሌላቸው free መሆን አለባቸው። እነሱን ደግሞ የምታገኙበትን አምስት ምርጥ ምርጥ website ኦችን እጠቁማችኋለሁ ብቻ ሳይሆን አውርዳችሁ እንዴት እንደምትጠቀሙም አሳያችኋለሁ። ስለዚህ ምን ትጠብቃላችሁ? ጣታችሁ ከ screen ኑ ጋር በማገናኘት ይህን ቪዲዮ like አድርጉ። እንዲሁም ደግሞ ለብዙ ሰው እንዲደርስ share ማድረጋችሁን እንዳትረሱ። ስለዚህ በቀጥታ ወደ ጉዳያችን እንገባለን። ጉግል ላይ ትገባላችሁ ወይም ደግሞ ወደ Chrome ትገባላችሁ። በቀጥታ ወደ Chrome ከገባችሁ በኋላ website ኦቹን search ታደርጋላችሁ ማለት ነው። የመጀመሪያው website እና ምርጥ website ከሆኑ መካከል አንዱ Videezy የምንለው website ነው ማለት ነው። ስለዚህ Videezy ብላችሁ search ስታደርጉ በቀጥታ ይመጣላችኋል። እዚህ ጋር እንደምታዩት Videezy ይላል። Videezy የምለዋን click በማድረግ ትገባላችሁ ማለት ነው። እሱን click አድርጋችሁ ስትገቡ pro join ይላል። Pro ማለት premium ነው። ስለዚህ በክፍያ ስለሆነ እሱን እንዳትመዘገቡ ዝም በሏቸው። ስለዚህ እናንተ ዝም ብላችሁ በቀጥታ ማውረድ ስለምትችሉ ምንም አያሳስባችሁም ማለት ነው። እዚህ ጋር የምትፈልጉትን አይነት ቪዲዮ ማውረድ ትችላላችሁ ማለት ነው። ለምሳሌ አሁን confident person ብዬ search ላርግና በቪዲዮ ወይ ደግሞ በ picture ይለኛል፣ ትመርጣላችሁ። እዚህ ጋር በፎቶ አለ፣ PNG አለ፣ background የሌላቸው እንዲሁም ደግሞ vector ኦች አሉ፣ የተለያዩ icon ፎቶዎችም አሉ ማለት ነው። እናንተ ትመርጣላችሁ ማለት ነው። ለምሳሌ አሁን search ያደረኩትን ቪዲዮ ነው የምፈልገው ብላችሁ search ስታደርጉለት በቀጥታ ቪዲዮዎችን ያመጣላችኋል ማለት ነው። ስለዚህ ወደ ቪዲዮዎች መርቶኛል። ቪዲዮ ከዚህ ጋር ወደ ሶስት ሰረዟን በመንካት ኦፕሽኖች ትመርጣላችሁ። ፎቶ ነው፣ vector ነው፣ ቪዲዮ ነው፣ የትኛው ነው የሚለውን ትመርጣላችሁ መጀመሪያ። ከዛ በኋላ እዚህ ውስጥ በመግባት ነው እንግዲህ ቪዲዮዎችን የምትመርጡት ማለት ነው። እዚህ ጋር አሁን ምርጥ ምርጥ የሆኑ ቪዲዮዎች አሉ። Free እና pro ይላሉ። Pro የሚለው በክፍያ ስለሆነ እናንተ እንዳታወርዱ፣ free የሆኑትን ብቻ download በማድረግ search በማድረግ ከእናንተ ቪዲዮ ጋር የሚሄደውን መርጣችሁ ታወርዳላችሁ፣ ትጠቀማላችሁ ማለት ነው። ስለዚህ በዚህ መሰረት በ Videezy ቪዲዮዎችን ወይም ደግሞ የ editing material ኦችን ማግኘት ትችላላችሁ። እናንተ በደንብ detail ገብታችሁ በማየት መጠቀም ትችላላችሁ። ሌሎችን ልጠቁማችሁ በጣም ምርጥ ምርጥ website ኦች ስላሉ እንዲሁም ደግሞ በጣም ምርጥ የሆነው ደግሞ መጨረሻ ላይ ነው ያለው። እሱን እንዳያመልጣችሁ ቪዲዮውን እስከ መጨረሻ ማየት እንዳትረሱ ማለት ነው። ስለዚህ አሁን ደግሞ በቀጣይ ምርጥ ምርጥ picture ኦች ደግሞ የምናገኝበትን website ልጠቁማችሁ። ይህ website Unsplash ይባላል። Unsplash picture ብቻ ነው ማውረድ የምንችለው። ለምሳሌ የ thumbnail designing የመሳሰሉትን picture ኦችን ማውረድ ከፈለጋችሁ በጣም የሚጠቅም app ነው ማለት ነው። ስለዚህ ይቅርታ website ነው ማለት ነው። ስለዚህ ይህ website free ነው፣ ምንም አይነት copyright። ብዙ ጊዜ YouTube ላይ በተለይ copyright ያስቸግራል። ስለዚህ ከ copyright free የሆኑ picture ኦች ታገኛላችሁ። እዚህ ጋር እንደምታዩት የሲንጋፖር አለ፣ የተለያዩ picture ኦች አሉ። እናንተ መርጣችሁ ታወርዳላችሁ ማለት ነው። Search በማድረግ download ማድረግ ትችላላችሁ። እዚህ ጋር አሁን የ search bar ዋን click በማድረግ ለምሳሌ smile person ብላችሁ search ስታደርጉ በጣም ፈገግ ያሉ ሰዎችን ያመጣላችኋል። እንዲሁም ደግሞ እናንተ በምትፈልጉት አይነት መንገድ ወይም ደግሞ የምትፈልጉት አይነት picture search ታደርጋላችሁ ማለት ነው። እዚህ ጋር እንደምታዩት smile person ብዬ search አድርጌያለሁ። ይኸው ፈገግ ያሉ ሰዎች በቀጥታ ያመጣልኛል ማለት ነው። ስለዚህ በዚህ መሰረት መርጣችሁ የምትፈልጉትን picture download ማድረግ ትችላላችሁ። Download ለማድረግም ይሄው እዚህ ጋር የ download ምልክት አለች። እሷን click ስታደርጓት በቀጥታ download ያደርግላችኋል። Size ኣቸውን በጣም ትንሽ ነው፣ እንዲሁም አጫጭር ስለሆኑ ጊዜም ቦታም አይወስድም ማለት ነው። ሌላኛው ደግሞ ምርጥ app የምንለው እንግዲህ Videezy ነው። እንዳትሳሳቱ። የመጀመሪያው Vecteezy ብያችኋለሁ። አሁን ደግሞ Videezy Vieezy በማለት search ታደርጋላችሁ። ከዛ በኋላ website የመጀመሪያውን website ነው የሚያመጣላችሁ። ከዛ ውስጥ ትመርጣላችሁ። አሁን Vecteezy ላይ እዚህ ጋር እንደምታያቸው pro pro የሚሉ ምልክቶች አሉ። እነዚህ በግዢ ነው የሚወርዱት። ስለዚህ እናንተ መክፈል የለባችሁም፣ በ free ነው ማውረድ ያለባችሁ። ስለዚህ free free የሚለውን click አድርጋችሁ ትገባላችሁ። ነገር ግን website ሁሌ ለመጠቀም ከፈለጋችሁ ደግሞ እዚህ ጋር web sign up የምትላለች sign up የሚለውን click በማድረግ ኢሜይላችሁና password በማስገባት sign up ማድረግ ወይም ደግሞ መመዝገብ ትችላላችሁ ማለት ነው። ስለዚህ አሁን እስቲ ለምሳሌ አንድ ቪዲዮ download አድርጌ ላሳያችሁ። ለምሳሌ nature ብዬ search ላረግ፣ ምክንያቱም የተፈጥሮ ምስል በጣም ደስ ስለሚለኝ ማለት ነው። ስለዚህ nature የሚለውን ከጻፍን በኋላ እዚህ ጋር የ search bar ሯን click አድርገን እንገባለን። እሱን click ስናደርግ ይሄው እንደምታዩት ተፈጥሮን አምጥቶልናል። ስለዚህ ከዚህ ውስጥ free የሆነውን ነው download የምታደርጉት። አሁን free ካልሆነ ወይም ደግሞ ክፍያ ያለው ከሆነ ስለሚያስከፍለን አናወርድም። እዚህ ጋር አሁን የአበባ ነው። ስለዚህ I think free ይመስለኛል። ይሄው free download ስለሚል free ነው። ስለዚህ free download የሚለውን click በማድረግ download ማድረግ ትችላላችሁ። Download ለማድረግ sign up ማድረግ ያስፈልጋል ይለኛል። ስለዚህ እኔ sign up አላደረኩም። በሌላ በኮምፒውተሪ ነው download አድርጌ የምጠቀመው። ስለዚህ sign up አድርጋችሁ ተጠቀሙ። ቀጣይ ደግሞ አራተኛው website እንመለከታለን። አራተኛው website በጣም ምርጥ ከሆኑ website ኦች የሚካተት ነው። እሱም Pexels.com የሚላት website ናት። እሷም በተመሳሳይ መንገድ የተለያዩ ቪዲዮዎች፣ picture ኦች፣ sound effect ኦች እንዲሁም ደግሞ የተለያዩ vector ኦችም ጭምር አሏቸው ማለት ነው። ስለዚህ እነሱን search በማድረግ እናንተ የምትፈልጉትን option በመምረጥ ማውረድ ትችላላችሁ። እዚህ ጋር እንደምታዩት የሲንጋፖር picture አምጥቶልኛል። ስለዚህ እሱን download አደርጋለሁ። Free download ነው። እዚህ ጋር picture ነው፣ ቪዲዮዎችም አሉ፣ ሌሎችንም አሉ። ስለዚህ እናንተ መርጣችሁ መጠቀም ትችላላችሁ። ሰዓት ከመግደል ውጭ ምንም ጥቅም የለውም እዛ ላይ ብንውል ማለት ነው። አሁን የመጨረሻውና አምስተኛው በጣም ምርጥ የሆነው ቪዲዮ አለው፣ sound effect አለው፣ background sound አለው፣ እንዲሁም ደግሞ ፎቶዎችም ጭምር በነፃ ያለው website ልጠቁማችሁ። መቼም እስካሁን ቪዲዮውን like አድርጋችኋል ብዬ አስባለሁ። ምክንያቱም በእርግጠኝነት የሚጠቅም ቪዲዮ ስለሆነ ማለት ነው። ስለዚህ የመጨረሻውና አምስተኛው Pixabay ትባላለች። Pixabay በጣም ሁሉንም ነገሮችን ያካተተ website ነው። እንደምታዩት እዚህ ጋር ፎቶ አለ፣ illustration አለ፣ vector አለ፣ እንዲሁም ደግሞ ቪዲዮዎችም አሉ፣ sound effect ኦችም ጭምር አሉ። በተጨማሪ ደግሞ background ኦች፣ AI generated የሆኑ vector ኦችም ጭምር ስላሉ በጣም ምርጥ website ነው። ይሄኛው sound effect ም ጭምር አለው። እንዲሁም GIFs ም አለው። ስለዚህ መርጣችሁ መጠቀም ትችላላችሁ። ይቺኛዋ website advise አደርጋለሁ እናንተም እንድትጠቀሙት ማለት ነው። ስለዚህ አምስተኛውና ምርጥ website ይሄ ነው። ለምሳሌ ከዚህ ውስጥ ቪዲዮ እንዴት እንደምናወርድ ላሳያችሁ። ምክንያቱም pro ስላሉ እዚህም ክፍያ የሚያስፈልጋቸው free ቪዲዮዎችን ማውረድ እንዴት እንደምትችሉ ላሳያችሁ። ለምሳሌ እዚህ ጋር search ላይ በመምጣት food ልበለው፣ የምግብ አይነት ወይ ደግሞ cultural food የመሳሰሉት ማድረግ ማለት ትችላላችሁ። ነገር ግን እኔ ዝም ብዬ ለማሳየት ስለሆነ ምንም ችግር የለውም። Food ብዬ search ሳደርግ የተለያዩ ምግቦች መጥቶልኛል፣ ከፍራፍሬ ጀምሮ እስከ ስጋ ማለት ነው። ስለዚህ የምፈልገውን ዝም ብዬ አንዱን click አድርጌ እንዴት እንደምናወርድ ደግሞ ላሳያችሁ። ብዙ ኦፕሽኖች ነው ያሉት። እንግዲህ free free የሆነውን ነው የምትመርጡት። እዚህ ጋር download የምትለዋን click በማድረግ free ከሆነ በቀጥታ ማውረድ ትችላላችሁ። እንዲሁም ደግሞ resolution ያስመርጣችኋል፣ የቪዲዮ ጥራት ማለት ነው። 1020ም 1080ም 4K ከሆነ በጣም ጥርት የሆነ ያለ ቪዲዮ ነው። ለዩቲዩብም ለቲክቶክም የሚሆን ቪዲዮዎችን ማግኘት ትችላላችሁ ማለት ነው። ከነዚህ ከአምስቶች website ኦች መካከል Pixabay በጣም ምርጥ ምርጥ የሆነ website ነው። ስለዚህ በዚህ መሰረት download አድርጋችሁ faceless የሆኑ ቪዲዮዎችን በማቀናበር ወይም ደግሞ ቪዲዮዎችን በመስራት YouTuber ወይም ደግሞ social media መጀመር ትችላላችሁ። ቪዲዮ እንዴት edit እናደርጋለን ካላችሁ ደግሞ ቪዲዮ ሰርቻለሁ፣ ገብታችሁ እዩት። Description ላይ፣ comment section ላይ እንዲሁም ደግሞ በ end screen መጨረሻ ላይ፣ ቪዲዮ መጨረሻ ላይ ይኸው እዚህ ጋር አስቀምጥላችኋለሁ ማለት ነው። ስለዚህ በስልክ ነው እንዴት edit እንደሚደረግ የሰራሁት። ምንም አይነት ሰበብ አያስፈልግም። ስለዚህ skill ኦችን በመማር ቪዲዮ edit በማድረግ እናንተም ገንዘብ መስራት ትችላላችሁ ማለት ነው። በዚህ መሰረት ቪዲዮዎችን access ማድረግ ትችላላችሁ። ምክንያቱም ይገባችኋል። ይህ የ Easy Tips ቤተሰብ ስለሆናችሁ ማለት ነው። ስለዚህ ቪዲዮን like፣ share፣ ቻናሉን subscribe ማድረጋችሁ እንዳትረሱ። በቀጣይ አሪፍ tip እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው ቻው።